የማይገረሰስ ስልጣን ሲባል ምንድን ነው?
ጥቂቶች የሚያስጨንቋት ብዙዎች የሚጨነቁላት ቤተክርስቲያን ነው።
ሐዋርያዊ መንበሩን ለመጠበቅ ብለው የህይወት ዋጋ ከፍለዋል ኢትዮጵያውያን።
ጀርባቸው ላይ ሃይማኖት ወይስ ሌላ ነው?
የመንደር እድር እንጂ የመንደር ሲኖዶስ አይታወቅም።
በዚህ ዘመን አሁን እውነት ለቤተ ክርስቲያን አስበው ነው።
ተቸግረን ይህንን አደረግን እንጂ እንደ ቤተ ክርስቲያን ስርዓት ይህንን ሹመት የሚሆን አይደለም።
ኢትዮጵያን እወዳለሁ ቤተክርስቲያንን አልወድም ማለት በጣም አሳፋሪ እኮ ነው። ከመጀመሪያው ፍልስፍናው የድንቁርና ፍልስፍና ነው።
ጊዜ ደግሞ የበለጠ ግልጽ የሚያደርገው ለሆነ አካል ፈረሶች ናቸው።
እኔ ጳጳስ ነኝ እከሌ አይመራኝም ብሎ አንዲት መንበር አንዲት እግዚአብሔር የምትከተለው ኦርቶዶክሳዊ ሃይማኖትን የሚከፍሉ ሰዎች አሉ።
በክርስትና ማኅተም ያልከበርክ ለጵጵስና እንዴት ተመረጥክ?
የቤተ ክርስቲያኒቱ ሰዎች ነን መንፈሳዊያን ነን የሚሉ ሰዎች ግን እንዴት ልባቸው ጨከነ?
አሁን ላይ የተነሱት በቤተ ክርስቲያን ቆብ ያሉት በአንድ መንበር ውስጥ እንደዚህ ለመክፈል የሚንቀሳቀሱ ሰዎች ጀርባቸው ላይ ሃይማኖት ወይስ ሌላ ነው?
አጠንክረን ልንይዘው የሚገባው ዋናው ምንድነው ከተባለ ኢትዮጵያን ለማፍረስ ቤተክርስቲያን ማፍረስ ነው።
5 ኪሎ ለመግባት ተኩስ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የወቅታዊ መርሃ ግብራችን ጀምሯል። በዛሬው የወቅታዊ መርሃ ግብራችን ቆይታ የምናደርግበት ርዕሰ ጉዳይ የሚሆነው የቅዱስ ሲኖዶስ ልዕልና በሚል ይሆናል ማለት ነው። እንግዲህ ቅዱስ ሲኖዶስ ልዕልናው ምንድን ነው የሚለው የእግዚአብሔር ጉባኤ እግዚአብሔር የሚመራው በሐዋርያት የተጀመረው በኋላም በሶስቱ ጉባኤያት አባቶቻችን ያስተላለፉት የቤተ ክርስቲያን የበላይ ጠባቂ አካል የተመለከተ መርሃ ግብር ነው ወደ እናንተ የምናደርሰው። ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። በዚህ ርዕሰ ጉዳይ ላይ ቆይታ የሚያደርጉ እንግዶች ጋብዣለሁ። መላከ ታቦር ኃይለ ኢየሱስና እንደዚሁም ሊቀ ሊቃውንት ስሙር አላምረው ከኛ ጋር ይቆያሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እንግዲህ ቅዱስ ሲኖዶስ ሲነሳ ከዘመናችን አሁን ከቅርብ ጊዜ ጀምሮ ብዙ የሚወሩ የሚነሱ ክስተትም የሆኑ ጉዳዮች መጥቷልና እንግዲህ የሰፈር የአካባቢ እየተባለ መጥቷል። እንግዲህ አንዲት ቤተክርስቲያን አንዲት ሐዋርያዊት በአንዲት ሲኖዶስ ስትመራ በኋላም በተለይ ከኬልቄዶን ጉባኤ በኋላ የመንደር መጣና ብዙ ብዙ መናፍቃን እየተነሱ ብዙ በቤተክርስቲያን ላይ ተሰምተው የማይታወቁ ጉዶች ይመጣሉ፣ ይሰማሉ። በሀገራችንም ኢትዮጵያ እየተደረገ ይህ ነውና እንደው ቅዱስ ሲኖዶስ ሲባል መገለጫው ምንድን ነው? ምን ማለት እንችላለን? መላከ ታቦር ከእርስዎ ብንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሊቃውንት የገለጸ መንፈስ ቅዱስ ለእኛ የሚግለጽልን። ቋንቋው የውጭ ሀገር ወይም የግሪክ ቋንቋ እንደሆነ ብዙ ጊዜ የቋንቋ ሊቃውንት ይነግሩናል። አሁን እዚህ ላይ የቀረበው ጥያቄ ቅዱስ ሲኖዶስ የሚል ነው። መጀመሪያ ሲኖዶስ የሚል አለ። ሲኖዶስ የሚጠራበት ስያሜው ምንድን ነው ከተባለ አንደኛው የጳጳሳት ስብስብ ነው። በጥንት ዘመን የሊቃውንት ስብስብ፣ ሊቃውንትም አብረው ይሰበሰቡ ነበር። በነገራችን ላይ በነገረ መለኮት የተራቀቁ ሊቃውንት በጵጵስና ማዕረግ ባይኖሩም በጉባኤ ግን ይሳተፋሉ። ለምሳሌ ቅዱስ አትናቴዎስን የሚያክል ሊቅ በጉባኤ ኒቅያ በማዕረገ ዲቁና ነው የነበረ። ቃለ ጉባኤ ይዞ ግን ሲያረቀው የነበረ ጸሎት ሃይማኖትን ያረቀቀው የጻፈው እሱ ነው። ሌላው ደግሞ የጉባኤ መጽሐፍም ሲኖዶስ ይባላል። መጽሐፈ ሲኖዶስም ይባላል። መጽሐፉ ራሱ የጉባኤ መጽሐፍ ከሆነ ምን ይባላል? መጽሐፈ ሲኖዶስ ይባላል። ቅዱስ ሲኖዶስ ስንል ደግሞ ምንድን ነው? ልዩ ጉባኤ ማለት ነው። ልዩ ጉባኤ። ይህ ጉባኤ በጳጳሳት እና በሊቃውንት ወይም ጳጳሳትና ሊቃውንት ብቻ የሚሰበሰቡበት ሌሎች የማይሰበሰቡበት ከሆነ ቅዱስ ሲኖዶስ ተብሎ ልዩ ጉባኤ ማለት ነው። ግልጽ ነው። ቅዱስ ሲኖዶስ ተብሎ ይጠራል። እንዴት ተጀመረ የሚለውን ግን ከኋላ መነሳት ያስፈልጋል። የሲኖዶስ ጀማሪዎች ሐዋርያት ናቸው፣ ቅዱሳን ሐዋርያት ናቸው። ከዛ በኋላ ከነሱም በኋላ እንግዲህ በዋናነት የሚነሱት ሰለስቱ ምዕት ናቸው። ሁሉም በስንክሳር ታሪክ ተመዝግበዋል። ለምሳሌ የመጀመሪያው ጉባኤ በዓለም አቀፍ ደረጃ ታላቁ ጉባኤ የሚባለው ከዛ በፊት ጉባኤ አለ ብያለሁ፣ በሐዋርያት ነው የተጀመረ። ግን በዓለም አቀፍ ደረጃ በዓለም አቀፍ የቴዎሎጂ ታሪክ እንደሚነገረው በጣም ታላቁ ጉባኤ 325 ዓመተ ምህረት በጉባኤ ኒቂያ የተደረገው ህዳር 9 ቀን በስንክሳር የተመዘገበው ነው።
ሁለተኛው ደግሞ የካቲት 1 ቀን መቅዶንዮስ የተወገዘበት ነው። በ150 ሊቃውንት ነው። ሶስተኛው ጉባኤ ደግሞ በ431 ዓመተ ምህረት መስከረም 12 ቀን የተከናወነው ጉባኤ ነው። አሁን እነዚህ ውሳኔዎች የጉባኤ ውሳኔዎች ናቸው። የጉባኤ ውሳኔ በጣም ጠቃሚ ነው፣ አያጠራጥርም። ለምን ቢባል አሁን እንደ አርዮስ ያለውን ያን ተልካሻ በዲቁና ነው የነበረ ማዕረጉ ራሱ፣ ያን ተልካሻ ዲያቆን ቅዱስ እለእስክንድሮስን የሚያክል አባት አውግዞ መለየት አቅቶት አይደለም። ሃይማኖታዊ ውሳኔ በሀገር አቀፍ ብቻ አይደለም፣ በዓለም አቀፍ ጉባኤ ታይቶ ሲወሰን ውሳኔው እስከ ዕለተ ምጽአት ድረስ ስለሚጸና አጠቃላይ ለዚያ ጉባኤ የተጠሩት የተሰበሰቡት 2348 ነበሩ። ከነዚህ መካከል ግን 318ቱ ብቻ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ በመሆን በተለይ አርዮስ የተነሳው ወልድ ፍጡር በመለኮቱ በሚል አደገኛ ክደት ስለሆነ ሎቱ ስብሐት ዘዕሩይ ምስለ አብ በመለኮቱ በማለት ወልድ ዋሕድ ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ጋራ በባሕሪ አንድ በአካልም ትክክል እንደሆነ አስረግጠው የወሰኑት በጉባኤ ነው። እንደገና በየካቲት 1 በ381 ዓመተ ምህረት በተደረገው ጉባኤ ቁስጥንጥንያ በሚባለው እንደ መቅዶንዮስ ላለ መናፍቅ ያ ታላቅ አባት ጢሞቴዎስ፣ እንደውም ቅጽሉ ራሱ ደስ ይላል። ዘአልቦቱ ጥሬት ነው አይደል? የዛሬዎቹ እየበጠበጡ ያሉ ገንዘብ እየፈለጉ ነው። ያኛው ግን ቅጽል ስሙ ራሱ ዘአልቦቱ ጥሬት ነው የሚባል፣ ምንም ገንዘብ የማይፈልግ፣ ገንዘብ እኮ የማያገኝ ስለሆነ አይደለም፣ አግኝቶ ስለሚንቀው ለነዳያን ስለሚመጸውተው የጉባኤ ቁስጥንጥንያ አፈ ጉባኤ ጢሞቴዎስ ዘአልቦቱ ጥሬት ነው የሚባል። አየው፣ ገንዘብ ጥሪት የሌለው የናቀ ሃይማኖትን ያስጠበቀ ቤተክርስቲያንን ያስከበረ ታላቅ አባት ነው ያን ጉባኤ የመራው። እሱ ብቻ ይበቃው ነበር። ነገር ግን 150 ሊቃውንት ናቸው የተሰበሰቡት። ወደ 431 መስከረም 12ም ስንመጣ ወደ ጉባኤ ኤፌሶን ማለት ነው። ከዚያ ላይም እንዲሁ እንግዲህ ቅዱስ ቄርሎስን የሚያክል መቼም ሊቃውንትን ለተማረ ሰው እውነት ለመናገር ስለ ተዋሕዶ ከቅዱስ ቄርሎስ የበለጠ የመሰከረ ያለ አይመስለኝም። እኔ ባለኝ መረጃ ባነበብኩት በተማርኩትም መምህራንን በጠየቅኩት መሰረት በቅዱስ ቄርሎስ ልክ ምስጢረ ተዋሕዶን ያራቀቀ ያመሰጠረ የለም። ቅዱስ ቄርሎስን የሚያክል ያ ታላቅ ሊቅ መምህረ ዓለም አምደ ተዋሕዶ ነው የሚባለው። በነገራችን ላይ የዓለም መምህር ነው፣ የተዋሕዶ ምሰሶ ነው። እንደሱ አይነት ሊቅ እንኳን ከሱ በተጨማሪ አጠቃላይ ተሰብስበዋል የተሰበሰቡት 200 ናቸው። ከዛ በኋላ ንስጥሮስን የሚያክል መራራ ስር ከቤተክርስቲያን ነቅለው ጥለውታል። እና እንደነዚህ ያሉ ጉባኤዎች የምን ውሳኔዎች ናቸው ከተባለ የቅዱስ ሲኖዶስ ውሳኔዎች ናቸው፣ ከጥንት ጀምሮ ማለት ነው። ስለዚህ ለሲኖዶስ መነሻ በእኔ በኩል ይህን ካልኩ ይበቃኛል። የኔታ ሊቀ ሊቃውንት ስሙር የበለጠ ይጨምሩበታል፣ ያብራሩታል።
ቅዱስ ሲኖዶስ ስንል በትርጓሜም እንደተቀመጠው ሊቅ ወማህበር የሚል ሀሳብ አለው። ሊቅ ወማህበር ማለት በአንድነት ማህበር የሚለው መጀመሪያ በአንድነት ያሉ አባቶችን ያሳያል። ሊቅ የሚለው ደግሞ ቅድም መላከ ታቦር እንዳሉት ሊቃውንትን የሚጨምር ራሱ ጳጳሳት ኤጲስቆጶሳትን በሊቅነት ተጨምረው ሌሎቹም ደግሞ ምናልባት በምንኩስና በኤጲስቆጶስነት የሌሉ ያልሆኑ በጉባኤ የሚያስተምሩ ልጆች ያሏቸው ሊቃውንት ሊሆኑ ይችላሉ። እነሱ መጥተው ሀሳብ የሚሰጡበት በተለይ ነገረ ሃይማኖትን ነገረ ቤተክርስቲያን የተመለከተ ጉዳይ ላይ ሀሳብ የሚሰጡበት ስለሆነ ሊቅ ወማህበር ተብሎ ይተረጎማል። እንደተባለው ቅዱስ የሚለው ደግሞ ሲጨመርበት ቅዱስ ሲኖዶስ ስንል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለ እግዚአብሔር ነው። ስለዚህ ለዚያ አንዲት ቤተክርስቲያን ውስጥ ላሉ አባቶች ሊቅ ወማህበር ተብሎ ለተጠራው የቅዱስ ሲኖዶስ አንድነት ይሄ ቅዱስ የሚለው የሚቀጸለው አንደኛ ከነገድ የተለዩ ናቸው። ልዩ ብለውታል የኔታም እንደዚያው ነው። ከነገድ የተለዩ ናቸው። ከጎሳ፣ ከወንዝ፣ ከቋንቋ የተለዩ ናቸው። ለአንዲት ቤተክርስቲያንና ለአንዱ ክርስቶስ የቤተክርስቲያን ራስ ለሆነው ለክርስቶስ የተለዩ ናቸው። ቅዱስ የሚለው አንድነት ውስጥ ማህበር ውስጥ ሲኖዶስ ውስጥ ማለት ነው ከገቡ በኋላ ወደ ነገድ፣ ወደ ጎሳ፣ ወደ የትኛው ምድራዊ ነገር አይመለሱም። ስለዚህ ቅዱስ የሚላቸው ለዛ ነው። ይህንን የቅዱስነት ማዕረግ ይዞ ደግሞ ወንዝ ለወንዝ መሄድ ስለማይቻል፣ ሰፈር ለሰፈር መሄድ ስለማይቻል ቅዱስ የሚለው የስም የመጣው ከእግዚአብሔር ነው፣ ከቅድስት ቤተክርስቲያን የተገኘ ነው እና ሊቅ ወማህበር ተብሎ ይተረጎማል ባጭሩ።
መልካም፣ እንግዲህ በደንብ ተደርጎ ያው ማብራሪያው ላይ መጀመሪያ ምንድን ነው የሚለውን ነገር ይህን ያህል ከሰጣችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ታሪክ ሲነሳ የቅርብ ጊዜ ወይም ደግሞ በታሪክ ውስጥ እስከ 1600 ዓመት በላይ ከግብፅ ጳጳሳት እየመጡ በዛ ትመራ እንደነበረ ይታወቃልና እና ቅርብ ጊዜ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ወይም ደግሞ ለብቻ ልክ ጉባኤያት ከተደረጉ በኋላ የሚደረገው ውሳኔዎች የሚተላለፉበት ይህ ጉባኤ የቅርብ ጊዜ ታሪክ እንዳለው ይነገራልና ይህን ለማስጠበቅ ቅድስት ቤተክርስቲያን በታሪክም እናንተም እንደምታስተምሩት ከግብፅ ቀድማ ሃይማኖትን የተቀበለች፣ ምናልባትም በዓለም ላይ ሃይማኖት ሲጀመር በኦሪትም በሐዲስ ኪዳንም ቀደምት ሆና እያለች ግን ስርዓትን ለማስጠበቅ የሐዋርያትን ትእዛዝ የጌታችንን ትእዛዝ ለማስጠበቅ የሄደችበት ርቀት ምንድን ነው የሚመስለው? አሁን በዘመናችን የምንሰማቸው በየቦታ መንበር ከፍሎ ከየት የመጣ ነው፣ ምንጫቸው ምንድን ነው ለማለት መጀመሪያ ቅድስት ቤተክርስቲያን የሄደችበት ርቀት ታሪኳ ምንድን ነው የሚያስተምረው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ማርቆስ እንግዲህ አሁንም ድረስ ብትለው የማታፍርበት ቤተክርስቲያን አንድ ቋንቋ አለ። ማርቆስ አባታችን እስክንድሪያ እናታችን እንላለን። ይሄ ማለት ምናልባት አሁን ባለው ነባራዊ ሁኔታ ይሄ ቃሉ ሊከብድ ይችላል። ግን ደግሞ በቤተክርስቲያን አይን ሆነን ካየነው እስክንድሪያ እናታችን ማለታችን ግብፅን የበላይ ኢትዮጵያን የበታች ማድረግ አይደለም። ማርቆስ አባታችን ማለት ምን ማለት እንደሆነ ግልጽ ነው። ከቅዱስ ማርቆስ ስር ወደኛ የሚመጡ ብፁዓን አባቶች ስለነበሩ አሁንም ያሉት ብፁዕ ቅዱስ አቡነ ማትያስ የቅዱስ ማርቆስ ልጅ ስለሆኑ ነው። ሲሄድ ወደ ላይ ቅዱስ ጴጥሮስ ነው። በዚያ ሰበብ እንደሆነ ይታወቃል። ስለዚህ ከዚያ ከሐዋርያው መንበር ወይም ደግሞ ከሐዋርያት ትስስር ሐረግ ላለመውጣት ቤተክርስቲያኒቱ የተለያዩ ዋጋ ከፍላለች። ዋጋ ከከፈለችባቸው ነገሮች አንዱ ለምሳሌ ግብፅ እንደሚታወቀው ከ6ኛው መቶ ክፍለ ዘመን መባቻ ጀምሮ በእስልምና ሃይማኖት ውስጥ ነው ያለችው። ስለዚህ ያ አብዮት በግብፅ ቤተክርስቲያንና በግብፅ ክርስቲያኖች ላይ የራሱ ተጽዕኖ አለው። ስለዚህ ወደ ሀገራችን ይመጡ የነበሩ ጳጳሳትም ላይ የራሱ ተጽዕኖ አለው። ለምሳሌ ኦርቶዶክሳውያን ሳይሆኑ የኦርቶዶክስ አባቶች ሳይሆኑ ጳጳሳት ሳይሆኑ ናችሁ ተብለው ወይም ደግሞ እንደሆኑ ተደርገው ወደ ኢትዮጵያ የመጡ ግን ደግሞ የእስልምና ሃይማኖትን የሚደግፉ ወይም ደግሞ የሆኑ ራሳቸው ሙስሊም የሚሆኑ ሰዎች መጥተው ያውቃሉ እዚህ ሀገር። ይሄ ሁሉ ዋጋ የሚከፈለው ግን እዚህ ሀገር ሊቅ ጠፍቶ አይደለም። እዚህም ሀገር ለጵጵስና የሚበቃ አባት ጠፍቶ አይደለም። ነገር ግን ከዚያ መንበረ ጴጥሮስ የሚለውን ለመጠበቅ ቤተክርስቲያኒቱ እንዲህ አይነት ፈተና እየደረሰባትም ችላ ታግሳ አልፋለች። ለምን እንደዚህ ሆነብኝ፣ ከግብፅ በሚመጡ አባቶች ልባረክ ሲገባኝ ለምን እንዲህ አይነት ሴራ ደረሰብኝ ሳትል የቻለችው እንዳልኩት ይሄ መንበረ ጴጥሮስ የሚለውና የሐዋርያትን ሐረግ ላለመበጠስ ነው። አንድ ሁለተኛ፣ ከዚያም በኋላ ለምሳሌ ከዚያ በፊትም ባለው ብናነሳ ቅድም አንተ ያልከው ከኬልቄዶን ጉባኤ በፊት ለምሳሌ አርዮስ ከቤተ ክርስቲያን ወጥቶ ተወግዞ ከወጣ በኋላ እንደሚታወቀው ጊዜ ጠብቆ ወደ ቤተ ክርስቲያን መጥቻለሁ ብሏል። አውሳቢዮስ የሚባለው የእሱ ወዳጅ ከስልጣንህ ወደ ስልጣንህ መልሼሃለሁ ካለ በኋላ ቆስጠንጢኖስ ሲያርፍ ደጉ ንጉስ በሱ መንበር የተተካው አጋጣሚ የሱ ሃይማኖት የሱ በጎ ምግባር አልነበረው እና አርዮሳዊ ጳጳስ በእስክንድሪያ መንበር ላይ እንደሾመ ታሪክ ይናገራል። አሁን የእስክንድሪያን ታሪክ ለመናገር አይደለም። እስክንድሪያ ላይ አርዮሳዊ ጳጳስ ሲሾም ወይም ደግሞ ፓትርያርክ ሲሾም ያውም ደግሞ ቅዱስ አትናቴዎስ ተሰዶ ማለት ነው። በዚያ ዘመን ወደ ሀገራችን መጥቶ ጳጳስ ተሾሞ የነበረው በቅዱስ አትናቴዎስ ይታወቃል፣ ፍሬምናጦስ ነው። ፍሬምናጦስ የኢትዮጵያ ጳጳስ ሆኖ ቤተክርስቲያኒቱን ሕዝቡን እያገለገለ በነበረበት ዘመን ይሄ አርዮሳዊ ንጉስ ወይ የአርዮስን እምነት የሚደግፍ ማለት ነው ወደ ኢትዮጵያ ወደ አብርሃ አጽብሃ ንጉስ መልእክት ልኮ ነበር። ፍሬምናጦስን ከስልጣኑ አውርዳችሁ አትናቴዎስ የተባለ ሰው በአባቶቻችን ትምህርትና እምነት ስለሌለ እናንተም በሱ የተሾመውን ሰው አውርዳችሁ ቤተክርስቲያን ከኛ ጋር እንደቀደመው ትቀጥል ዘንድ ምናምን እንደዚህ አይነት ሀተታዎች ያሉት ደብዳቤ መጻፉን አቡነ ጎርጎርዮስ በቤተክርስቲያን ታሪካቸው ላይ አስፍረውታል። ምን ማለት ነው? የፖለቲካ ጫናንም ጨምሮ በግብፅ አማካኝ እዚያ ውስጥ ያለው ሁኔታ ሲቀየር ዓለም ላይና ወይም ደግሞ አሃት በምንላቸው አብያተ ክርስቲያናት ላይ ያለው ተጽዕኖ ሲመጣ እንደ ሃይማኖት እንደ ተቋም ችግር ፖለቲካዊ ሊሆን ይችላል፣ ሃይማኖታዊም ሊሆን ይችላል። ሁለቱም ጫናዎች ሲመጡ እዚህ ኢትዮጵያ ላይ ብዙ ጫና ፈጥሮ ያውቃል እና አብርሃና አጽብሃ የራስ ጉዳይ፣ እኛ በቅዱስ አትናቴዎስ ትምህርት የምናምን እምነቱን የምንከተል ደግሞም እሱ በሾመልን አባት የምንተማመን ኢትዮጵያውያን ነን ብለው አሳፍረው ደብዳቤ እንደመለሱለት ይናገራል። ይሄ የሚያሳየን ምንድን ነው? ቤተክርስቲያኒቱ ከግብፅ ወይም ደግሞ ከእስክንድሪያ ሐዋርያዊ መንበር ስር ላለመጥፋት ታሪኳን ላለማበለሸት የከፈለችው ዋጋ ነው። በሌላ መልኩ እንዳሁኑ የባህር፣ የአየር፣ የየብስ ትራንስፖርት ፈጣን አይደለም፣ ወይም ደግሞ አንዳንድ ጊዜ ጭራሽም አልነበረም። በዚያ ኋላ ቀር ዘመን አንዳንዶቹ በበረሃ እየሄዱ ለአውሬ ሲሳይ እየሆኑ ለሽፍታና ለወንበዴ ተላልፈው እየተሰጡ ሐዋርያዊ መንበሩን ለመጠበቅ ብለው የሕይወት ዋጋ ከፍለዋል። ኢትዮጵያውያን የሚመጡት በእግር ነው አብዛኛውን ጊዜ። ምናልባት የማይረባ አንዳንድ የውሃ ላይ ትራንስፖርት ሊኖር ይችላል፣ ግን እሱ አስተማማኝ አልነበረም፣ ለብዙዎችም የሚገኝ አልነበረም። ስለዚህ በእግራቸው ለመሄድ ደፍረዋል። ይሄ ሁሉ ዋጋ የተከፈለው አንዳንድ ጊዜ በሃይማኖት፣ ሌላ ጊዜ በፖለቲካ፣ ሌላ ጊዜ በርቀት የተፈጠረውን ችግር ኢትዮጵያውያን ችለውና ታግሰው ሊቃውንት እያሏቸው እንደሌላቸው ሆነው የቻሉትና የታገሱት ከሐዋርያዊት መንበር ወይም ደግሞ አንድነት ላለመጥፋት ነው፣ ወይም ደግሞ እዚያ ውስጥ ጥቁር አሻራ ላለማስቀመጥ ነው። ስለዚህ ባጭሩ በሶስት መንገድ ዋጋ ተከፍሎበታል ሐዋርያዊ መንበሩ። ይሄ ለምን ሆነ ያል እንደሆነ ግልጽ ነው። ከሐዋርያ ከቅዱስ ጴጥሮስ መንበር ላለመጥፋት ወይም ደግሞ እዚያ ውስጥ ጥቁር ጠባሳ ላለመጣል ነው። አሁንስ የሚለውን ደግሞ በቀጣይ የምናየው ይሆናል። ለእኔ እነዚህ ሶስቱ ነገሮች ይበቁኛል።
ምንድነው በየጊዜው ችግር ይፈጠራል። ግን በዋናነት ነጥብ የሚያዘው ምንድነው? የአባቶቻችንም ንግግር ግብጽ እናታችን አላሉም። በነገራችን ላይ እስክንድሪያ የሚሉበት ምክንያት አለው። ትንቢትም ወትከውን አሐቲ ሀገር ምስዋዕ ለእግዚአብሔር ብሎ የግብፅን አውራጃዎች ይዘረዝርና አንዲት በግብፅ ሀገር ካሉ ትንቢተ ኢሳይያስ ምዕራፍ 19 ላይ አለ።
እስክንድርያ
በግብፅ ሀገር ካሉ አውራጃዎች ስለ እስክንድሪያ ትንቢት ተነግሯል። የሚገርምም ነው እውነት ለመናገር ከ451 በፊት በዓለም አቀፍ ደረጃ ፓትርያርኮች የሚቀመጡባቸው መናብርት አራት ናቸው። ከአፍሪካ እስክንድሪያ፣ ከዛ ደግሞ ወደ አውሮፓ ስንሄድ ቁስጥንጥንያ፣ አንጾኪያና ሮም ናቸው። እስካሁን ድረስ ግን በሚገርም ሁኔታ worldwide ብሎ በማመን ፓትርያርክ ያለባት ብቸኛዋ እስክንድሪያ ናት። እና ግብፅንና እስክንድሪያን የኛ አባቶች ለይተው ያውቃሉ። ሙሉውን ሃይማኖተ አበውን ስናነበው ቅዱስ ቄርሎስን የእስክንድሪያ ነው የሚለው፣ ቅዱስ አትናቴዎስን ከኋላ ተነስቶ አጠቃላይ እየዘረዘረ ሲመጣ ጳጳሳቱን የእስክንድሪያ ነው የሚላቸው። ምክንያቱም እስክንድሪያ worldwide ብሎ ለማመን ቅድም እሳቸው ልክኛ መንበረ ማርቆስ የሚለውን አጽንተን እንደምንናገረው መንበረ ጴጥሮስ የሄዱበት ምክንያት አለ። እንግዲህ worldwide ብሎ በማመን ደግሞ የመጀመሪያው ሐዋርያ ቅዱስ ጴጥሮስ ነው፣ ይታወቃል። በቂሳርያ ላይ ኢየሱስ ክርስቶስ ሲጠይቃቸው እኔ እናንተ ማን ትሉኛላችሁ ባለበት ጊዜ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ነው ያለ። ይሄ ማለት የተዋሕዶ ምስክርነት ነው። የእግዚአብሔር አብ የባሕርይ ልጁ አንተ ነህ ብሎ የመሰከረ ማን ነው? ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ደግሞ ቅዱስ ማርቆስን ሹሞ ወደ ማን የላከው? ወደ ግብፅ ነው የላከው። ስለዚህ እዚያ መንበር ላለመውጣት የእኛ አባቶች 1600 ዓመት ታግሰዋል። ቅዱስ ያሬድ ከተነሳበት ጊዜ ጀምሮ አይደለም ለዚህ ማዕረግ ለሌላ የሚበቁ አልነበሩም እንዴ? እንደሚገርሙ ሊቃውንት እንደው አባ ጊዮርጊስን የሚያክል መዶሻ፣ መፍለጫ፣ መቁረጫ እንደው ቅጥቅጥ ነው የሚያደርግ። በነገራችን ላይ ባልነበረበት ዘመን አርዮስን ሲያወግዘው እኮ ጉባኤ ኒቅያ ላይ እንደነበረ ሆኖ ነው። በነገራችን ላይ በዘመን ካየነው ከ1000 ዓመት በላይ ልዩነት አለ። መቅዶኒዎስን ሲያወግዘው አብሮ እንደነበረ ሆኖ ነው። ንስጥሮስን ሲያወግዘው አብሮ እንደነበረ ሆኖ ነው። እንደ እውነት አባ ጊዮርጊስን የሚያክል የበቃ የነቃ እጅግ የሚገርም ሊቅ ለዚያ ማዕረግ የማይበቃ ሆኖ ነው። ግን እዛ መስመር ላለመውጣት ስለተፈለገ ብዙ እና አቡነ ሙአየስ እውነት ለመናገር ስንት መነኮሳት ያፈሩት እንደው ሐይቅ እስጢፋኖስ ቀላል ነገር አይደለም። ከ800 መነኮሳት እንደው አንድ ጠፍቶ ነው። በመርፌ ቀዳዳ አልፈው እኮ ነው 1951 ላይ ብፁዕ ቅዱስ አቡነ ባስልዮስ በዜግነት የመጀመሪያው ኢትዮጵያዊ ፓትርያርክ ሆነው የተሾሙ። ሙሉም ባይሆን ጥቂቱን ላሰበ ሰው ከስተቱ ይታረማል። እኔ ይሄን ለማለት ነው። ሌላው በእሳቸው በኩል ስለተገለጸ ምንም።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ የተሰኘው መርሃ ግብራችን ነው። በዛሬው ወቅታዊ መርሃ ግብራችን ርዕሰ ጉዳይ ያደረግነው የቅዱስ ሲኖዶስ ላዕላይ ስልጣን ወይም ደግሞ የማይገረሰስ ስልጣን ምንድን ነው የሚሉትና መገለጫዎችን የተመለከተ ጉዳይ ነው። በዚህ ታሪክ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ጽሑፍ ከተጀመረበት 3000 ዓመታት ስታስቆጥር እምነቱን አሁን እኛ ወዳለንበት ዘመን ድረስ ሲደርስ ሐዋርያዊ ቅብብሎሽን ባልበጠሰ ባልተቆረጠ መልኩ በሊቃውንቶቿ የሕይወት ዋጋ ተከፍሎበት እዚህ አሁን እኛ እስካለንበት ድረስ ያለውን ክርስትና እንመለከታለን። ወደፊትም ይቀጥላል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ላይ የተመሰረተችው ቅድስት ቤተክርስቲያን ሰማያዊ ነውና ስርዓቶቿ ሰማያዊ ሁነቶቿን በምን አይነት መንገድ ነው የምታስቀጥለው የሚለውን ከሊቃውንት ጋር ውይይት እያደረግን ነው የምንገኘው። ብዙ ታተርፋላችሁ፣ ከኛ ጋር ሁኑ። ብዙ አንስታችሁታልና ይነገራል። እንግዲህ ቅድምም ሊቀ ሊቃውንትም ሲያነሱት እንደነበረ ነው። ብዙ ታሪክ የሚናገረው በጦርነት ዘመን እንኳን በተቆራረጠ ግብፃውያን ጳጳሳት ሸሽተው በሄዱበት 100 ዘመን 80 ዘመን ክፍተቶች በነበሩበት የክህነት አገልግሎት በቆመበት ዘመን እንኳን ቤተክርስቲያን ዞሮ የሚሄዱ እናቶች እንደነበረም በታሪክ ተጽፏል። እንደገና ደግሞ ከማርቆስ መንበር ወይም ከጴጥሮስ መንበር ላለመለየት የኢትዮጵያውያን ሊቃውንት የሊቃውንት መሾም ብቻ ሳይሆን ሐዋርያዊ ቅብብሎሹን እንዳይነሳ ወይም ደግሞ እንዳይፋለስ ከግብፃዊ ጳጳሳት ውጪ መሾም የለበትም የሚል ጥያቄ የግብፃውያን ወገን እንዳለ ሆኖ ኢትዮጵያውያን ሊቃውንት የነገረ ሃይማኖት አረዳዳቸው እጅግ በጣም የጠለቀ ስለነበረ የሚያስደንቅ ነበር የጠበቁበት ማለት ነውና አሁን ግን በዘመናችን የምንመለከታቸው በየቦታ የሲኖዶስ የዚህ ሲኖዶስ የዚህ ሲኖዶስ የሚል አሳፋሪ ክህደትም ጭምር ነው። የአባቶቻችን የሐዋርያትን ትእዛዝ የጣሰ ነውና አስቀድሞ ሕገ ቤተክርስቲያን ሕጉን ስለሚያወግዘው ማለት ነውና የማይገረሰስ ስልጣን ሲባል ምንድን ነው? በአንድ መንበር ውስጥ የተለያዩ ስልጣናት መከፋፈል ይቻላል ወይ? ከየት የመጣ ነው አሁን የምንመለከተው? እዚህ ላይ መልአከ ታቦር ምን ይላሉ?
እንግዲህ የዚህ ዋናው መነሻ አንድ ጽሑፍ ላይ የተጻፋለና የጻፈው የኛው የቤተክርስቲያን ልጅ ነው። መጽሐፉን የጻፈው መምህር ያረጋል አበጋዝ ነው። ባላዋቂነት ላይ ድፍረት ሲጨመር ድብልብል ድንቁርና ይለዋል። የተድበለበለ ድንቁርና የመንደር እድር እንጂ የመንደር ሲኖዶስ አይታወቅም። በመንደር የሚታወቀው እድር ነው። ሲኖዶስን ወይም ታላቋን የቤተክርስቲያን አካል በቃ በአንዲት ሀገር እንደየሀገሩ ሁኔታ ይለያያል። በኢትዮጵያ ለምሳሌ አሁን ከፖለቲካ አንጻር ትልቁ ፓርላማ ነው። በቤተክርስቲያን ደግሞ ከቅዱስ ሲኖዶስ የበለጠ የለም። ለንጽጽር ያክል ነው የመጣሁት። የዚህ ዋናው መነሻው ከኋላ ሆኖ የሚነዳቸው ሌላ አለ፣ ይታወቃል። ዛፍ ነፋስ ከሌለ አይንቀሳቀስም። የፈለገ ቢሆን እንኳን ዛፍ ባህር እንኳን ነፋስ ባለበትና በሌለበት ሰዓት በጣም ልዩነት አለው። ከኋላ ሆኖ የሚነዳቸው የፖለቲካ ነፋስ አለ። እንዴት ይነዳሉ ከተባለ ከመጀመሪያው ደግሞ እንደዚህ ላለ ነገር የተጋለጡ ናቸው። ቅድም የኔታ ከተናገሩት ላይ አንድ የገረመኝ ቃል አለ። ከጎጥ ከዘር የተለየ ስለሆነ ቅዱስ ተብሏል አሉ። እውነት ነው። አንድ ጳጳስ እኮ ለጵጵስና ማዕረግ ከደረሰ በኋላ በአባቱ ስም አይጠራም አይደል? ከዛ በኋላ በዕለተ ዕረፍቱ ነው ወይም በዕለተ ዕረፍታቸው ነው ከአባታቸው ወይም ከመርጌታ ገሌ ወይም ከቄስ ገሌ ወይም ከአቶ ገሌ ተወለዱ ተብሎ የአባታቸው ስም የሚታወቀው መቼ ነው? በዕለተ ዕረፍታቸው ነው። እስከዚያ ድረስ አንድ ጳጳስ ጳጳስ ከተባለ በኋላ ለምሳሌ አሁን ያንተ ስም አየለ ስራኔ ነው አይደል? የእኔም መልአከ ታቦር ኃይለ ኢየሱስ ፈንታሁን ነው። የእሳቸውም ሊቀ ሊቃውንት ስሙር አላምረው ነው። በዚህ ነው የምንጠራው አውደ ምሕረት ላይ። እኔ በማስተምርበት ሰዓት አንድ ሊቀ ጳጳስ አውደ ምሕረት ላይ ካሉ ብፁዕ አቡነ እገሌ የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እላለሁ እንጂ ብፁዕ አቡነ እገሌ ብዬ የአባታቸውን ስም እጠራለሁ? በዚህ ልክ እኮ ነው። በጣም በሚገርም ሁኔታ ማለት ነው ለተገነዘበው ሰው። አሁን ምንድን ነው ከኋላ ሆኖ ይታወቃል። ኢትዮጵያን ለማፍረስ መጀመሪያ ማፍረስ የሚፈልጉት የውስጥም የውጭም ጠላቶች በተደጋጋሚ እንደተነገሩ አጠንክረን ልንይዘው የሚገባው ዋናው ምንድን ነው ከተባለ ኢትዮጵያን ለማፍረስ ቤተክርስቲያን ማፍረስ ነው። ምክንያቱም ቤቱ የቆመበትም ምሰሶ ማፍረስ ቤቱን ለማፍረስ ቀላል ነው። ዋናው ብረቱ ነው። ብሎኬት ብቻ እኮ አይደለም፣ ውስጥ ላይ ያለው ብረት ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ብረት ናት፣ የብረት አጥር ናት፣ የብረት ግድግዳ ናት፣ የወርቅ ጣራ ናት። ኢትዮጵያ የምትባለውን ሀገር ስሟን ከመጽሐፍ ቅዱስ ሰርዘው ቤተክርስቲያኒቱን አጠቃላይ እንዳትኖር ለማድረግ ሁለቱንም ለማፍረስ የሚጠቀሙበት ከውጭ ብዙ ጠላት ሞከረ ሞከረ ሞከረ፣ አልተሳካም። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ከተመሰረተችበት ጊዜ ጀምሮ በየጊዜው እኮ ችግር አለ፣ በጣም ችግር አለ። በተለይ ከ1966 በኋላ የመጣው ትውልድ ኢትዮጵያን እወዳለሁ ቤተክርስቲያንን አልወድም አለ። ይሄ በጣም አሳፋሪ እኮ ነው። ከመጀመሪያው ፍልስፍናው የድንቁርና ፍልስፍና ነው። ቅድም እንዳልኩት የተድበለበለ ድንቁርና ነው። በዚህ አቅጣጫ የተቀረጹ ሰዎች የሚያጠኑት መልካ ፊደል ሳይሆን ዘር ነው። የሚቆጥሩት ቅኔ ሳይሆን ዘር ነው። መሳደብ ብቻ አይደለም፣ ቤተክርስቲያን ሲያሰድቧት እንደው ከልቤ አንቅቼ እንዳልናገር ሳይማርና ለክህነት ሳይመረጥ የተሾመውን ጳጳስና ካህን ታላቁ ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይላል በመጽሐፈ ምስጢር ምዕራፍ 4 ላይ ንስጥሮስን ባወገዘበት አንቀጹ ነው። ወአንተሰ ተመሰልከ ተክለ ዘእንበለ ፍሬ፣ አንተስ ፍሬ በሌለው ተክል፣ ወኦመ ዘእንበለ ቆጽል፣ ቅጠል በሌለው ዛፍ፣ ፈለገ ዘእንበለ ውሂዝ፣ ፈሳሽ በሌለው ወንዝ፣ ወአዘቅተ ዘእንበለ ማይ፣ ውሃ በሌለው ጉድጓድ፣ ንጉሰ ዘእንበለ ጌራ መድኃኒት፣ የመንግስት ዘውድ በሌለው ንጉስ፣ ወሐራዌ ዘእንበለ ንዋየ ሐቅል፣ ጦር በሌለው ወታደር፣ ደመና ዘእንበለ ዝናም፣ ዝናም በሌለው ደመና፣ ወሰዊተ ዘእንበለ መስበልት፣ ፍሬ በሌለው እሸት፣ ወአበ ዘእንበለ ሀብተ ሲሳይ፣ ለልጁ ማሳደጊያ የሚሆን ሀብት በሌለው አባት፣ ወእመ ዘእንበለ አጥባት፣ ጡት በሌላት እናት፣ ንድቀ ዘእንበለ ተድባብ፣ ጣራ በሌለው አዳራሽ፣ ወማይጾ ዘእንበለ ወውህተ ዘእንበለ ማይጾ፣ ደጃፍ በሌለው መዝጊያ በሌለው ደጃፍ፣ መራዌ ዘእንበለ አክሊል፣ አክሊል በሌለው ሙሽራ፣ ወመራተ ዘእንበለ ባዝግና፣ ጌጥ በሌላት ሙሽሪት፣ ወካህነ ዘእንበለ ኤፉድ፣ ልብሰ ተክህኖ በሌለው ካህን፣ ወምስዋዕ ዘእንበለ ቁርባን፣ ቁርባን በሌለው መሰዊያ፣ ወኖታዌ ዘእንበለ ስርዓተ ሐመር፣ የመርከብን ስርዓት በማያውቅ ዋናተኛ፣ ወምስያጣዌ ዘእንበለ ንዋይ፣ ወረት በሌለው ገበያተኛ፣ ወሰረገላዌ ዘእንበለ ድርዐ ሐጺን፣ የብረት ጥሩር ጋሻ በሌለው ሰረገላ ፈረሰ፣ ወፈረሳዌ ዘእንበለ ኩያኑ፣ ቀስት በሌለው ፈረሰኛ፣ ዘኢተቀደስከ በማኅተመ ክርስትና እፎ ተኀረይከ ለጵጵስና፣ በክርስትና ማኅተም ያልከበርክ ለጵጵስና እንዴት ተመረጥክ? ዘኢተሰርጎከ በተአምኖ እፎ ተኀረይከ ለተክህኖ፣ በመታመን ያላጌጥክ ለክህነት እንዴት ተመረጥክ ይላል። የሚገርም ንግግር ነው። ይህንስ እንደው በጥቅምት ሲኖዶስ ወይ በግንቦት ሲኖዶስ ነበር እዛ ላይ ማንበብ ይንታ አይገባም። እንደ መነበብ አለበት። ሰብሮ ነው የሚጥል። ሰማያኑ እንዲረዱት እየፈለግኩ አንድ ምዕመን ሁልጊዜ ቤተ ክርስቲያን እየመጣ ተአምረ ማርያም የሚሰማ ከሆነ ካህኑ የእመቤታችንን ተአምር ሊያነብ ሲጀምር በተለይ አውደ ምሕረት ላይ ምን ብሎ እንደሚጀምር ይታወቃል። ወይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም ብሎ ነው የሚጀምር አይደል? አንድ ሲያነብ የሰማሁት ወይምሰሎ ይረዱኛል አይደል? እንተ ለኩሉ ይሄ በጣም በግዕዝ ቋንቋ የነውር ነውር ነው። እንዲህ ብሎ ማንበብ ማለት ነው። ክርስቲያናዊ እንደዚህ ብሎ ማንበብ በጣም ነውር ነው። ሰሚዐ ተአምሪሃ እኔ አፍራለሁ። መስዋዕት እንደነጠበ እኮ ነው የሚቆጠር አይደል? የግዕዝ ቋንቋ ሲነጥብ አይደለም? እንተ አንድ ምዕመን አንድ ቄስ እኔ አሁን ባልኩበት ነው ተረዳኸኝ አይደል? አንተም ደግሞ አሳሳትከው እንዳትለኝ የእነዚያን እንትን እየተናገርኩ ነው። አንድ ምዕመን ዘወትር ይሄን ከሰማ ቄሱ ንባቡን እንዳበላሽ ያውቀዋል። እንዴት ዳዊት አጣርቶ አይደግምም? ሌላው እንተው ማለት በነገራችን ላይ ዳዊትን አጣርቶ የተማረ ሰው ሲጀምር መልእክተ ዮሐንስን ወንጌለ ዮሐንስን በደንብ አድርጎ ያነበበ ሰው፣ ቀጥሎ ደግሞ መዝሙረ ዳዊትን በደንብ አድርጎ አጣርቶ የተማረ ሰው ሌሎቹ ንባቦች ብዙ አይከብዱትም። ጭራሽ የግዕዝን ቋንቋ መግቢያው የት እንደሆነ መውጫው በየት እንደሆነ የማያውቁ ሰዎች አይደለም እንደው ለዚያ ለትልቁ ማዕረግ ለንዑሰ ክርስቲያን የማይመጥኑት ከዛ ደረጃ ላይ ሲደርሱ ቤተክርስቲያኒቱን ገልብጠው ለመጣል ተነሱ። ምክንያቱም እዚያ ወንበር ላይ ሲቀመጡ በልብስና በቆብ እኩል ሆነዋል። የትኛውም ቦታ ላይ ግን ልብስ ሰውን እኩል አያደርገውም። አንድ ምሁር ሲገጥሙ የሰማሁት ግጥም አለ።
መሻሻል መሰልጠን ተገቢ ነው ባለም ባይምሮ ነው እንጂ በልብስ እኮ አይደለም። ይህ ትልቅ ንግግር ነው። ትልቅ ንግግር ነው። ስለዚህ እነዚህ ሰዎች የሚነዳቸው ማን ነው? ፖለቲከኛ ነው። ፖለቲከኛ ማለት ምንድን ነው? ይታወቃል። የኢትዮጵያ ፖለቲካ ከ1966 በኋላ ያለው ፖለቲካ በማያሻማ ሁኔታ ጸረ ኦርቶዶክስ ነው። ስለዚህ ያልተማረ ሰው በጣም ደፋር ስለሆነ የሚነዳቸው ሌላ አካል ስለሆነ ሌሎች ስለሚነዷቸው የሾመቻቸውን ቤተክርስቲያን ያከበረቻቸውን ቤተክርስቲያን ከታች አንስታ ከሊቃውንቱ በታች ብቻ አይደለም፣ ቁጥራቸው ከአንድ ጥሩ ምዕመን ጋር የማይቆጠሩት ሰዎች ከሊቃውንቱ በላይ ስታስቀምጣቸው ሊቃውንቱን ገልብጦ ለመጣል የቅዱስ ያሬድ ዜማ እንዳይሰማ ለማድረግ ጭምር ማለት ነው። ከሁሉም የሚገርመኝ ይሄ ነው። ለግዕዝ ቋንቋ የባዕድ ቋንቋ አድርገውት ግዕዝ ጠል፣ ዜማ ጠል፣ ቅኔ ጠል፣ ትርጓሜ ጠል፣ ሀተታ እንዴ ሀተታ እኮ አንድምታ እኮ በጣም የሚገርም ነው። ያን ሁሉ ማየት አንፈልግም ብለው በፖለቲካ ቋንቋና በፖለቲካ ንግግር ብቻ እየተመሩ ቤተክርስቲያኒቱን ለመጣል ይህን ያክል ሌሊትም ቀንም የሚሰሩት አንደኛው የሚነዱት በፖለቲካ ነው። ሁለተኛው ሃይማኖታቸውን ይጠራጠራሉ። ምክንያቱም ምን እንደሚሰሩ እያየን ነው። ከፊትም እኮ አንዳንዶቹ ሳይሾሙ እኮ መረጃ አለባቸው፣ ይታወቃል። አሁን ሰሜን ኢትዮጵያ ላይ ያን ጦርነት ምክንያት አድርገው አክሱም ጽዮንን የምታክል ልክ ለኛ እንደ እስክንድርያ ናት። አክሱም ጽዮንን የምታክል የታሪካችን መመኪያ ምን እየሰሩባት እንደሆነ እኮ ያሳዝናል። እነዛ ሰዎች እውነት በሃይማኖት ጤነኛ ናቸው? አይምሯቸው ንጹህ ከሆነ ጵጵስና ተሾመው መና ሊያወርዱ ነው ወይስ ከዓለት ላይ ውሃ ሊያፈልቁ ነው? እስኪ እነሱ በመሾማቸው ዝናብ ዘነበ እንዴ? ምን በረከት አመጡ? መቅሰፍትን ያመጡ። ስለዚህ አካሄዳቸው ሁሉ በተጨባጭ ሁኔታ ካየነው የኢትዮጵያ ቤተክርስቲያን ከስር ገልብጦ መጣል ነው።
በታሪክም እናንተም ያው ለምእመናን በተለያዩ መድረኮች እንደምትነግሯቸውም ለምሳሌ ከጉባኤያት በፊት እንደተነሱት መላጢዮሳውያን ብዙ በእስክንድሪያ ቤተክርስቲያን ለመክፈል ባደረጉት ሙከራ ውስጥ ጸንተው በመቆየታቸው እነ ቅዱስ አትናቴዎስ መሰደዳቸው፣ በኋላም የተነሱት ሰዎች ቤተክርስቲያን ሲያውኩ ጸንተው አንድ ብቻውን ሆኖ በመሰደድ ውስጥ ቤተክርስቲያን ብዙ አትርፏል፣ እውነተኛ ስለነበረ። ዮሐንስ አፈወርቅንም እንደው በሚያሳዝን ሁኔታ እየተጓዘ አይደለ፣ እንደውም በመከራ ውስጥ እያስጨነቁት ጭምር ነው ሕይወቱ ያለፈው እና ለቤተ ክርስቲያን አንድ ሆኖ ሺዎችን ያስፈራ ነበረ እና የሚፈጥሯቸውም ምእመናን በዛ ልክ ነበር የእውነተኞቹ። አሁን ላይ የተነሱት በቤተ ክርስቲያን ቆብ ያሉት በአንድ መንበር ውስጥ እንደዚህ ለመክፈል የሚንቀሳቀሱ ሰዎች ጀርባቸው ላይ ሃይማኖት ወይስ ሌላ ነው?
የዘመናችን ትልቁ ችግር ቢያንስ ሁለት ነገር መጥፋቱ ነው። ማለት ግብረ ገብነትም ቤተክርስቲያኒቱ ያላትንም ትምህርት አለመማር፣ ይሄ በጣም ትልቁ ችግር ነው። አባቶቻችን በሐዋርያት ሲኖዶስ ላይ የጻፉት ወይም ሐዋርያት ራሳቸው የጻፉት እንዲህ ከችግር አንጻር ነው እሱም የተጻፈው። በእርግጥ የተማረ ደግሞም ግብረ ገብነት ያለው ጥሩ ስነ ምግባር ያለው ማለት ነው ከተገኘ ይሾም፣ ሁለቱን አስተባብሮ የያዘ። ይሄ ቢጠፋ ግን ግብረ ገብነት ያለው ይሾም፣ ቢያንስ አንድ ያለው ማለት ነው፣ ወይ እውቀት ያለው ወይ ግብረ ገብነት ያለው። ግብረ ገብነቱን ቀስ ብሎ ማለት በጎውን ስነ ምግባር ጾሙን፣ ጸሎቱን በሂደት ይበረታበታል። ወይ ደግሞ ባይማርም ጥሩ ስነ ምግባር ካለው እያነበበ እየጠየቀ ትልቅ ነኝ አባት ነኝ ብሎ ሳይንቅ ከእግዚአብሔርም ከሰውም እየጠየቀ እየተረዳ ትምህርቱን ውሎ አድሮ ይማረዋል ሲሉ ሁለት ነገር ባይገኝ እውቀት ሲደመር ስነ ምግባር የሌለው ሰው ምናልባት ከጠፋ አንዱን ያለውን ሹሙ ብለዋል አባቶቻችን። በእኛ ዘመን ያለ እንደሆነ እንግዲህ ሁለቱም አንዳንድ ጊዜ እናጣቸዋለን። ሁለቱንም እንግዲህ ምን ተብሎ ሊሾም ይችላል? በምን መስፈርት እንዲህ አይነት አባቶች ወደ ቤተክርስቲያን ሊመጡ ይችላሉ? ቢያንስ ሁለቱንም ጥቁር ላም እንኳን ከብሽሽቷ ነጭ ጸጉር አላት ይባላል። እሷ አይጠፋባትም። እንዲህ ምናልባት እንዲሁ ብናገላበጣቸው ጥሩ ስነ ምግባር የምናጣባቸው ወይ ደግሞ እውቀት ነገረ ቤተክርስቲያን አስመልክቶ ትንሽ የእውቀት ጠብታ ከሌላቸው ሰዎች ግን በጣም ፈታኝ ነው የሚሆነው። ለሕዝብም ለቤተክርስቲያንም ለሀገርም ለራሳቸውም ጭምር ትልቅ ፈተና ነው እና የተባለው ትክክል ነው ለማለት ያህል ነው። ሁለተኛው ግን ለእኔ ጥቅም የሚለው ላይ ትንሽ ነጥብ ለመናገር ያህል ጥቅም በተለይ ዮሐንስ ምዕራፍ 5 ላይ ባሳለፍነው ያኔ መጻጉዕ ብለን በምንጠራው ጊዜ ሳምንት ላይ መጻጉዕ ያው እንደሚታወቀው እሱ ከተፈወሰ አልጋውን ተሸክሞ ከሄደ በኋላ አይሁድ ክስ አቅርበዋል አይደለም?
በሰንበት ዳነ፣ በሰንበት አዳነ እያሉ ክርስቶስን ከሰውታል። እና ባጭሩ፣ በጣም ባጭሩ ለመግለጥ እንደው የአይሁድ ክስ ከመጻጉዕ ጋር የተያያዘው ነገር እውነቱ ምንድን ነው የሚለውን የቤተክርስቲያን አባቶቻችን ሊቃውንት በትርጓሜያቸው ሲያስቀምጡት በሰንበት አዳነው የሚለው አይደለም ትልቁ የነሱ ጥያቄ። ሰንበትን ሕዝቡ ያውቃታል፣ ይወዳታል። ቀዳሚት ሰንበት በጣም የተከበረች ናት በአይሁድ ዘንድ። ስለዚህ ሰንበት ተሻረች ቢሉ በጣም ብዙ ሕዝብ ከነሱ ጋር ይነሳል፣ ክርስቶስን ይጠላላቸዋል። ስለዚህ የሕዝብን ስስ ብልት ያውቃሉ። አባቶች ያቆዩልህን የተከበረው እሴትህን ታሪክህን የሚያፈርስ ኢየሱስ የተባለ መሲህ ነኝ የሚል መጣ ብለው ወደ ሕዝቡ ለመክሰስ ተመቻቸው። ዋናው ምስጢር ግን ሲፋቅ የሰንበት ጉዳይ አይደለም። ምንድን ነው እሱ? እዚያ ቤተሳይዳ አካባቢ የሚመጡ ህሙማን ከሞቱም ያው የሚወስደው የለም፣ ገንዘባቸውን፣ ሀብታቸውን፣ የተኙበትን አልጋ፣ ፍራሻቸውን፣ አንሶላቸውን የሚወስድ የለም። ከዳኑም ስለ ዳኑ እግዚአብሔርን አመስግነው እዛው ጥለውት ነው የሚሄዱ። ጌታችን ክርስቶስ ግን መጻጉዕን ምን አለው? ተነስ አልጋን ተሸክመ ሂድ አለው። አልጋውን ተሸክሞ ሲሄድ መጻጉዕ የእነሱም ልብ አብሮ ከአልጋው ጋር ነው የሄደው። እና ዋናው እንግዲህ መጻጉዕ ሀብታም ነበር መሰለኝ፣ ከመታመሙ በፊት ደህና አልጋ ነበረው ማለት ነው። ብቻ እንጃ። ለማንኛውም ግን የመጻጉዕ አልጋውን ተሸክሞ መሄድ የጠበል ስርዓታቸውን ይሄ ዝም ብሎ የማጭበርበር ስርዓታቸውን ስለለወጠባቸው እዚያ የታመመበትን አልጋ ለጠበል ቤቱ ሰዎች እዛ ላሉ አጋፋሪዎች ጥሎላቸው ስላልሄደ በሰንበት ፈወሰ ብለው ክርስቶስን ከሰሱ። ከመጻጉዕ ጋር የተያያዘው ታሪክ ይሄ ነው። እና ምንድን ነው ይሄ አሁን ከኛ ጋር የሚገናኛል እንደሆነ በዚህ ዘመን አሁን እውነት ለቤተ ክርስቲያን አስበው ነው ሰዎች እዚህም እዛም ሲኖዶስ የሚመሰርቱት እንደ አሜባ የሚራቡት ለምንድን ነው? እውነት ለሕዝቡ አስበው ነው? ለአንዲት ቤተ ክርስቲያን ልዕልናና ስፋት አስበው ነው? በፍጹም እሱ ሽፋን ነው። ልክ ሰንበት ተሻረች ብለው አይሁድ ሕዝቡን እነዚያ የጠበል ቤት ሰዎች ሕዝቡን እንደቀሰቀሱ ሊቃነ ካህናቱ ክርስቶስን ለመጥላት ደጋፊ መንጋ እንዳገኙት ሁሉ በሰንበት ስም ማለት ነው የሕዝቡን ብሶት መቀስቀሻ እንዳደረኳት ሰንበትን ዛሬም ካንተ አካባቢ ጳጳስ የለም፣ ከዛ አካባቢ ነው ወይ ከሰሜን ነው ወይ ከዚህ አካባቢ ብቻ ነው ወይ ጳጳስ የሚመጣው የሚል ትርክት አለ። ሲጀመር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ስትሾም ከየት ከየት ሾመች የሚለውን ታሪክ እንኳን አያውቁም አብዛኛው ይመስለኛል። እኛ ልጆች ነን፣ በታሪክ አይተናል፣ ችግር የለውም። ብቁ ሆኖ ከተገኘ ከየትም መጥቶ መሾም እንደሚቻል ቅድም ሰዎች ቁማርተኞች የሚቆምሩባቸው አቡነ ጴጥሮስ እኮ ሕያው ምስክር ናቸው። ከየትም ቢሆን ብቁ ሆኖ ከተገኘ። ስለዚህ እነዚህ ሰዎች ካንተ ቋንቋ፣ ካንተ ነገድ፣ ካንተ አካባቢ ጳጳስ እንዳይሾም የሰሜን ሰው በግልጽ እነሱ የሚናገሩ ሲናገሩ ያላፈሩትን እኛ ለመመለስ መቼም ማፈር የለብንም። ከሰሜን ብቻ ነው ጳጳስ የሚመጣው የሚሉ ሰዎች አሉ። ይሄ ልክ የአይሁድ ጥያቄ ነው። ሰንበት ተሻረ የሚለው ለቄሳር ግብር ከለከለ። ውሸታቸውን ለቄሳር ግብር እንዳልከለከለ ያውቃሉ። ሰንበትንም እየሻረ እንዳልሆነ ያውቃሉ። አሳምረው ያውቃሉ። ግን ህዝብን መቀስቀሻ አደረጉት እና የአልጋዋ ጉዳይ ብትነሳስ የጥቅም ጉዳይ ስለሆነች ህዝቡ ምን ይላቸዋል? አይሁድን እነዚያን እዛ ጠበል ቤት ያሉትን ሰዎች የጥቅም ጉዳይ ነው ራሳችሁ ፍቱት ነው የሚላቸው። ለህዝብ የቀረቡ ግን ደግሞ ሲፋቁ የግል ጥቅም ብቻ የሆኑ ነገሮችን በመናገር ህዝብን ያሳሳቱ፣ ህዝብን ያታለሉ፣ እዚህም እዚያም ቅድም እንዳልኩት እንደ አሜባ መራባት የሚፈልጉ ሰዎች ናቸው። እና ዋናው ዋናው ጥቅም አለማወቅ ወይ የግብረ ገብነት ችግር ሲደመር ደግሞ ቅድም እንዳልኩት መላከ ታቦር ያሉት ምናልባት ጊዜ የሚፈታው አንዳንዶቹ የሚታወቁ ነገሮች አሉ በግልጽ፣ ጊዜ ደግሞ የበለጠ ግልጽ የሚያደርገው ለሆነ አካል ፈረሶች ናቸው እና የጫናቸው አይዟችሁ በርቱ የሚላቸው አለ። በዚሁ አጋጣሚ አንዲት የመጨረሻ ነገር ለመናገር በጣም የሚያሳዝነው ነገር እኔ እንኳን እንደ አንድ የቤተ ክርስቲያን አገልጋይ ወይም መምህር ላፍርበት የምችለውን እነሱ ግን ያላፈሩበት፣ ለምሳሌ እኛ ብዙ ጊዜ አባታችን ወይም አቡነ ዘበሰማያት በግዕዝ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ፣ እኛ የበደሉን ይቅር እንደምንል እናለን። በተለምዶ ብዙ ጊዜ ነው የምንለው እኮ የበደሉን ይቅር እንደምንል ይቅር በለን። አሁን ይህንን በየጊዜው የሚጸልይ ወይም ደግሞ ሉቃስ 23 ላይ የሚያደርጉትን አያውቁምና ይቅር በላቸው ያለ ክርስቶስ ደቀ መዝሙር ነኝ የእሱ እንደራሴ ነኝ ብሎ የሚያስብ ሰው ፖለቲከኛ ሰላም ፈጥሮ ችርስ እየተባባለ እዚህ እርቅ እየፈጸመ ከፖለቲከኛ አንሰው መስቀሉን የያዙ ሰዎች የክርስቶስ እንደራሴ ነን የሚሉ ሰዎች የሚያደርጉትን አያውቁምና ይቅር በላቸው የሚለውን ስብከት ምናልባት ነገ ወይም አሁን እየሰበኩ ያሉ ሰዎች የለም የለም እኛማ ከነሱ ጋር አንደራደርም እርቅ የሚባል ነገር አናቅም ሲሉ ምን ማለት ነው ይሄ?
ከፖለቲከኞች እንኳን ያነሰ ሕይወት ለሕዝቡ እያሳዩ ነው። የቤተ ክርስቲያንን ገጽታ ምን ያህል እያጠቆሩ ነው። የፖለቲካ ተቋማት፣ ፓርቲ፣ ካድሬ ለእግዚአብሔር አይደለ ለራሱ ጥቅም ወይም ደግሞ ለሀገር እንታገላለን የሚል እንዲህ አይነት የሰለጠነ አካሄድ ሲሄድ የቤተ ክርስቲያኒቱ ሰዎች ነን መንፈሳዊያን ነን የሚሉ ሰዎች ግን፣ ከገዳም ነው የመጣን በምንኩስና ሕይወት ነው ያለን የሚሉ ሰዎች ግን እንዴት ልባቸው ጨከነ?
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ዝግጅታችን ነው። በዛሬው የወቅታዊ መርሃ ግብራችን ውይይት እያደረግንበት የምንገኘው ርዕሰ ጉዳይ ያደረግንበት የቅዱስ ሲኖዶስ በፖለቲካዊ አስተዳደር ውስጥ ያለ ሳይሆን በእግዚአብሔር መንግስት የተመሰረተ የእግዚአብሔርን መንግስት የምትሰብክ ቅድስት ቤተክርስቲያን የሚመሩት የቤተክርስቲያን አካላት አባቶች፣ በጵጵስና ደረጃ ያሉት ከፈለን የሚሉ ሰዎች ከእግዚአብሔር መንግስት የተለየ ስብከት ወንጌል እያመጡ ስለመሆኑና እኛ በምን አይነት መልኩ ልንከላከል ወይም ልንጠብቅ ይገባል የሚለውን ትክክለኛ የቤተ ክርስቲያን ምንጭና ትምህርት ምንድን ነው የሚሉትን እያነሳን ከሊቃውንት ጋር እየተወያየን ነው የምንገኘው። አሁንም ከኛ ጋር እንድትሆኑ እንጋብዛለን። ሌላኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚነሱት አሁናዊ ስህተቶች ምናልባትም ከ1966 በኋላ በምእመናን በቤተክርስቲያን ዙሪያ አጠቃላይ ፖለቲካዊ ጫናዎች የፈጠራቸው ክፍተቶች አሉ። ይሄ ራሱ የጣለው ክፍተት ይኖራል። ከዚህ ጋር ጎን ለጎን የሚነሳው ራሱ ከዚህ ጊዜ በኋላ የሚሾሙት ጳጳሳት በራሳቸው ቅድም ያብራራችሁትን ጉዳይ ወይም ደግሞ ቅድመ ሁኔታ የማያሟሉ መሆናቸው አሁን ለምናስተውላቸው ጉዳዮች ትልቁን በር ከፍቷል የሚሉ የሚጠይቁ በርካታ የቤተክርስቲያን መምህራንም አሉ፣ ምእመናንም ሲጠይቁ ይስተዋላል። ይሄ ጉዳይ እንዴት ነው የሚታየው? አባቶቻችንም በቅርብም ሲናገሩ ሰምተናል። ተቸግረን ይህንን አደረግን እንጂ እንደ ቤተክርስቲያን ስርዓት ይህንን ሹመት የሚሆን አይደለም፣ ግን ደግሞ ዘመን አመጣውና ይህንን ተገደን ፈጸምን ብለው ብፁዕ አቡነ አብርሃም በቅርብ ጊዜ ሲናገሩ ሲመተ ኤጲስቆጶሳት ሲፈጸም የተናገሩትን ቃል ዋቢ ማድረግ ይቻላል። ኢትዮጵያውያን የቀደመው ስርዓታችን ስንመለከት ደግሞ በግብፅ በሚመሩበት ሰዓት በጨጌው እንኳን የተሾሙ ቢሆኑ እንኳን ልክ 100 ዓመት 80 ዓመት ክህነቱ ሲቋረጥ የሾሟቸው ሰዎች ጳጳሳቱ ሲመጡ ክህነታቸውን አስረክበው ይቅር በሉን ብለው ትህትናቸው በሚገርም ሁኔታ ያስረከቡበት ታሪክ እንዳለ የቤተክርስቲያን ታሪክ ይጠቅሳል። አሁን ግን የምንመለከተው እኔ ጳጳስ ነኝ እከሌ አይመራኝም ብሎ አንዲት መንበር አንዲት እግዚአብሔር የምትከተለው ኦርቶዶክሳዊ ሃይማኖትን የሚከፍሉ ሰዎች አሉ። የሚሾሙበት ሂደት ከአባቶች ምን አይነት ጥንቃቄ ሊደረግ ይገባል? ይህስ ክፍተት እንዴት ነው የሚታየው?
ሁሉም እኮ በተጻፈው ልክ ከተሾሙ ችግር አይፈጠርም። መስፈርት አለ እኮ፣ ችግር የለውም። መስፈርት እኮ እኛ የምንለው ቃለ ዓዋዲ ብቻ አይደለም። እውነት ፍትሐ ነገሥት አለ፣ የሐዋርያት ሲኖዶስ አለ፣ ዲድስቅልያ አለ፣ የሕግ መጻሕፍት እኮ አሉ። ብዙዎቹ እነዚህ ስምንቱ የቀኖና መጻሕፍት የሚባሉት አይደለም ለጵጵስና እንደው ዲያቆን እንኳን እንዴት መሾም እንዳለበት፣ ቄስ እንዴት መሾም እንዳለበት በቅደም ተከተል በጣም በጥንቃቄ ነው የሚያስቀምጡት። መጽሐፍ ስለሌለ አይደለም። መቼም ሐዋርያት የጻፉትን እኛ ተሳስተዋል ማለት አንችልም። 300 ጽላት ተቀርጾላቸዋል፣ ተሳስተዋል ማለት አንችልም። እነዚያን የመሰሉ ቅዱሳን አባቶች እንደው ቅዱስ ባስልዮስ ዘቂሳርያ ተሳስቷል ልንል ነው? እንዴት ተብሎ? በቃ አባቶቻችን በትክክል በመንፈስ ቅዱስ እየተመሩ ቤተክርስቲያን የምትመራበት ሕግ ቤተክርስቲያን አስቀምጠዋል፣ ጽፈዋል። ከዛ ደግሞ እንደ ሀገር ሲታይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት መመራት እንዳለባት ከ80 ያሉ ቅዱሳት መጻሕፍት፣ ከፍትሐ ነገሥት፣ ከሐዋርያት የቀኖና መጻሕፍት አውጣጥተው ቃለ ዓዋዲ ብለው የጻፉት መጽሐፍ አለ። ከዛም እንደገና ሕገ ቤተክርስቲያን የሚል አለ። ይህ ሁሉ እኮ ለቤተክርስቲያኒቱ ሕግ እውነት እንነጋገር ከተባለ በቂዋ ነው። ስላልተጻፈ አይደለም፣ ተጽፏል፣ ተቀምጧል። ግን ተለይቻለሁ ይላል፣ አልተለየም። በእጅ አዙር ጣልቃ ገብነት አለ። በዚህ በከተማ ያለንም ከላይ እንግዲህ ዋኖቹ አባቶቻችን ከቅዱስ ፓትርያርኩ ጀምሮ ሌሎች አበው ብፁዓን ሊቃነ ጳጳሳት እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ከሆኑ ሲጀመር መግቢያ ያገኙ። አሁን እኛ ይሄን ንግግር ስናደርግ የምንቀረጽበት ስቱዲዮ ነፋስ አይገባበትም አይደል? ሌላ ድምፅ አይገባበትም። ነፋስ እንዳይገባ ማድረግ ከተቻለ ሲሆን የቤተክርስቲያን ጠላት የሆነውን ወደ ቤተክርስቲያን ማምጣት ይቻላል። ይቻላል እኮ በነገራችን ላይ እንደ የቤተክርስቲያን ትምህርት ጥላቻ አይደለም። አንዳንድ ጊዜ ብሶት ያናግረናል። ብሶትና መብረቅ አንድ ነው አይደል? መብረቅ መቼም ሳይታሰብ ነው ብልጭ የሚል፣ እንደዚህ አይነት ነገር ያናገረናል። ከዛ ውጭ ግን ሌሎችን እንኳን ማምጣት ባይቻል ከውጭ ገብተው ከአራት ከአምስት ሰንጥቀው እንዴ ኢሳይያስን ምናሴ በኩላብ ሰቅሎ በመጋዝ ሰነጠቀው አይደል? አሁን እኮ ሲኖዶስን እንደዚህ የመሰንጠቅ ሁኔታ እኮ ነው የተያዘው። ያውም እኮ ከሁለት ብቻ አይደለም፣ እንዲህ እየከፋ ሲሄድ እኮ ከአምስት ከስድስት ሊሰነጠቅ ይችላል። ምክንያቱም በሂደት ማን ከማን አንሳለሁ ይላል። ደግሞ እውነት ነው፣ ማንም ከማንም አያንስም። ጥንቃቄ የምናደርገው ማድረግም ያለብን አንድ ኩላዊት የምንላት ቤተክርስቲያን ወደ መንደር እንዳትወርድ፣ ሁለት ታላቁ ሀገር ኢትዮጵያ፣ ታላቁ ሀገር ከአሁን በፊትም ተናግሬያለሁ፣ ባለኝ መረጃ ባነበብኩት በዓለም 194 ሀገሮች አሉ። ከነዚህ 194 ሀገሮች የሀገሪቱ ሕዝብ ከግማሽ percent በላይ ወይም ከ55 እስከ 60 ሚሊዮን የሚገመተው ሕዝብ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ያለባት ብቸኛው ሀገር ማናት? ኢትዮጵያ ናት። ይህ ሁሉ ሕዝብ ሀገራችን ኢትዮጵያ አንዲት ናት በሚለው ስምምነት ላይ ከደረስን ሌሎችም ጣልቃ አይገቡም። አላዋቂዎችም አቅማቸውን ያውቃሉ። አቅማቸውን ሲያውቁ ቤተክርስቲያን መከራዋ ሳይበዛ፣ አስተዳደራዊ መዋቅሯ ሳይቃወስ፣ ጥቂት የሚጨነቁላት አባቶችም ሳይጨነቁ፣ በነገራችን ላይ እንደ ምዕመናን የሚያስጨንቋት ብዙዎች የሚጨነቁላት ቤተክርስቲያን ናት። እንደ ሀገርም ካየነው ጥቂቶች የሚያስጨንቋት ብዙዎች የሚጨነቁላት ሀገር ናት። ስለዚህ በዋናነት ምዕመኑ ላይ ስራ መስራት ያስፈልጋል። አንዳንድ ጊዜ ከላይ ብቻ መጠበቅ አደገኛ ነው። ከላይ ብቻ መጠበቅ የሚያስፈልገው አንዳንድ ጊዜ ዝናብ ነው። እኔ እንደዛ ነው የማምነው። በቃ ከታች ገበሬው በሬ ጠምዶ ማረስ አለበት አይደል? የእግዚአብሔር ድርሻ በሬ ዝናብ ማዝነብ ነው። የገበሬ ድርሻ በሬ ጠምዶ ማረስ ነው። ሁሉም የምዕመናን ልብ አንድ ከሆነ ይልቁንም አንቀበልም ማለት ያለበት ህገወጦች ነው አይደል? በህግ የተሾሙትን አክብሮ መቀበል፣ ህገወጦቹን አንቀበልም ማለት ከምዕመናኑ ይጠበቃል። ከታሪክ እንማር ከተባለ በጣም ብዙ ወርቃማ ታሪኮች አሉ። የአፄ ገብረ መስቀልን ታሪክ ሳነብ እኔ በጣም ያሳሳኛል። ሊቁን ቅዱስ ያሬድን ጻድቁን አቡነ አረጋዊን ይዘው በፈረስ በበቅሎ ሆነው ከአክሱም ተነስተው እስከ አርባ ምንጭ ዘምተዋል። እንግዲህ አቡነ አረጋዊ እዚያ ላይ ሲባርኩት ነው ከአርባ ላይ ውሃ መንጭቶ አርባ ምንጭ ተባለ ብለው የጋሞ ሽማግሌዎች የሚነግሩንና ነገስታቱ በበቅሎና በፈረስ እየዞሩ አንድ ያደረጓትን ሀገር፣ መነኮሳቱ በባዶ እግራቸው እየዞሩ ቅድም እሳቸው እንዳሉት አንዳንዶቹ በምድረ በዳ ወድቀው እየቀሩ ስጋቸውን ቀን የሰማይ አዕዋፍ ሌሊት የዱር አራዊት እየበሏቸው ቤተክርስቲያኒቱን ስንት እንዲህ በዚህ መልኩ ያጸኗትን ቤተክርስቲያን የበለጠ ቤተክርስቲያናችንም የበለጠ ማጠንከር ይጠቅማል እንጂ በጊዜያዊ ስሜት የሚወሰኑ ውሳኔዎች ሁሉ ቀን ያልፋል፣ ማለፉ አይቀርም። ክረምት ያልፋል፣ በጋም ያልፋል። አሁን የሚፈጸሙ ነገሮች ሁሉ ያልፋሉ። የማያልፈው ያ ጥቁር ታሪክ በምንም አይነት አንድ ጊዜ ታሪክ እንደዚህ ከተበላሸ በነገራችን ላይ በጣም ከባድ ነው። በዓለም ላይ ከተበላሸ በኋላ መመለስ የማይቻለው መጥፎ ታሪክ ነው እና አሁን ከሚሄዱበት አቅጣጫ እኛም እዚህ ሆነን ስንናገር ቤተክርስቲያንን በመውደድ ሀገርን በመውደድ ነው። እንኳን እንደ ሕዝብ እውነት ለመናገር እንደ ግለሰብም ለመታረቅ ዝግጁ ከሆነ ልባችን ክፍት ነው። በጣም ልባችን ክፍት ነው። ከሌሎች ጋር እየኖርን ምን ችግር አለው? እኔ እዚህ ላይ ጨርሻለሁ። ቀጣዩን እንግዲህ ጠቅለል አድርገው ሊቀ ሊቃውንት ስሙር ይቀጥሉበታል። እግዚአብሔር ይስጥልኝ።
ምን እናድርግ የሚል ከኛ ራሱ ምናልባት እኛ አሁን ለህዝቡ ተደራሽ ለመሆን ካልሆነ በስተቀር ሌላ ምንም አይደለም። ቤተክርስቲያኒቱ የመጣችበት ታሪክ አላት፣ መጻሕፍት አሏት። ምናልባት በቅርብ የሚገኝ እንኳን ብናይ በቅርብ ሁሉም ሰው የሚያገኘው ፍትህ መንፈሳዊ እንዲሁም ደግሞ ወይም ደግሞ ፍትሐ ነገሥት አንቀጽ 5 ማንም ሰው በቅርቡ ቢያየው ሹመት ምን መምሰል እንዳለበት በጥቂቱ እዚያ ማንበብ ይችላል ሰው። ሲቀጥል የሐዋርያት ሲኖዶስን ፈለግ ቢያደርግ ሰው ትንሽ ፍንጭ ያገኛል ሰው፣ ማንም ሰው የሚያነብ ሰው። ከዚያ በመጽሐፍ ቅዱስ ለመጠቅለል ይህንን ሀሳብ ቤተክርስቲያናችን የስርዓት ቤት ናት። አባቶች አንድ የኔታ ዘሚካኤል የሚባሉ አሉ፣ የአዲስ ኪዳን መምህር የነበሩና ከስራ ስርዓት ይበልጣል ይላሉ። ስራው እንኳን ተቀባይነት የሚኖረው ስርዓት ባለው መንገድ ሲሆን ነው። ስርዓት በሌለው መንገድ መንፈሳዊ ስራ ለስራ ያለ ብዙ ሰው አለ፣ ግን እግዚአብሔር እንዲያውም ወደ መቅሰፍት የቀየረበት። ለምሳሌ ኦዛ በጣም ደግ የሚመስል ስራ ነበር የሰራው፣ ያለ ስርዓት ስላደረገው ግን እግዚአብሔር ቀሰፈው። ስለዚህ በጎ የሚመስሉ ነገሮች እንኳን ቢሆኑ ወይም በጎ የሆኑ ነገሮች እንኳን ቢሆኑ ያለ ስርዓት አይሆንም። ስለዚህ የስርዓታችን ምንጭ መጽሐፍ ቅዱስ ነውና ለምሳሌ በትንቢተ አሞጽ ምዕራፍ 7 ላይ ሁልጊዜ የሚያስደንቅ ቃል አለ። ጌታ እግዚአብሔር ለእኔ እንዲህ አሳየኝ፣ ጌታ ቱንቢ ይዞ በቱንቢ በተሰራ ቅጥር መካከል ቆሞ ታየኝ ይላል።
ማንም ሰው እንደሚረዳው ቱንቢ ማለት የውሃ ልክ ማስተካከያ ነው አይደለ? ቤቱ በግምት እንዳይሰራ እንዳይጣመም፣ ይሄ እንዲህ ቢሆን ይሄ እንዲህ ቢሆን ዝም ብሎ በአይኑ ብቻ አይሰራው። የአይኑ አጋዥ ደግሞ የግምቱ ማረጋገጫ ደግሞ ቱንቢ አለ እና እግዚአብሔር ቱንቢ ይዞ ታየኝ ይላል አሞጽ። መቼም እግዚአብሔር ምድራዊ መሐንዲስ ሆኖ ጭቃና ብሎኬት ሊደረድር አይደለም ወይ ግድግዳና ጣሪያ ይሄ ምናምን እንደዚህ አይደለም። ቱንቢ የሚለው ስርዓትን ነው። በተለይ ለሐዲስ ኪዳኗ ቤተክርስቲያን ደግሞ ቱንቢ አለ። ግምት አይደለም። እንትና ብናመጣው ጥሩ ነው፣ እንትና ቢወጣ ጥሩ ነው፣ እንትና ቢገባ ጥሩ ነው፣ በመሰለኝ በደሳለኝ የሚሆን አይደለም። ቱንቢ ምንድን ነው? ቱንቢ ቀኖና ነው፣ ስርዓት ነው። ይሄ በጌታችን በኢየሱስ ክርስቶስ እጅ ተይዞ የታየ በነቢያት፣ በሐዋርያት፣ በሊቃውንት አሁንም እስከኛ ዘመን ድረስ ወደፊትም የምትቀጥሏ ቤተክርስቲያን ላይ ይሄ እግዚአብሔር እጅ ላይ ያለ ቱንቢ የስርዓቱ ምንጭ ወይም ደግሞ የሹመቱ የአገልግሎቱ ቱንቢ የሆነ ይሄ ቀኖና ነው። ይሄ ቀኖና ይመራናል እንጂ ቀኖናውን እኛ ልንመራው አንችልም። እውነት ነው። አንዳንድ ጊዜ ቀኖናዎቹ እንደ ጊዜ ሁኔታ ሊስተካከሉ የሚችሉበት አጋጣሚ አለ። ነገር ግን ደግሞ ሊነኩ የሚችሉና የማይችሉ ደግሞ የቀኖና አይነቶች አሉ በነገራችን ላይ። ስለዚህ አሁን ይሄ ጉዳይ አሁን እስካሁን ያነሳ ነው ይሄ ሀገር ቤተክርስቲያንን ምስቅልቅል ውስጥ እንደ በሶ እየበጠበጣት ያለው ነገር ጉዳይ ምናልባትም ልንደፍራቸው የማንችላቸው መካከል አንዱ ነው መሆን የሚገባው። ቱንቢውን ጥሶ በራሱ መስመር የፖለቲካ ቱንቢ አበጅቶ እግዚአብሔር የያዘውን ቱንቢ ለቆ አባቶቻችን ሐዋርያት ሊቃውንት የያዙትን ቱንቢ ንቆና አጥቅቶ እሱ እኔን አይለካኝም ብሎ እሱ እኔን አይሰፍረኝም ብሎ ይህንን መንፈሳዊ ቱንቢ ለአንድ አካባቢ ሰጥቶ ዝም ብሎ እንደ መንደር ጎረምሳ እመጣለሁ የሚል ሰው ካለ ይሄ ቤተክርስቲያኒቱን ሌላ መልክ ማስያዝ ነው። እንግዲህ ምናልባት ያው እንዳላበዛ እንጂ አሁን እኮ ቅድም የኔታም እንዳሉት በሀገራችን ከሆነ ጊዜ በኋላ ስልጣን ለመያዝ እንደሚታወቀው መዳማት፣ መታኮስ የተለመደ ሆኖ ወደ ቤተ መንግስት ለመግባት ተኩስ ነው፣ ነውጥ ነው። አሁን ደግሞ ይሄ የፖለቲካው ነገር ሲገርመን 5 ኪሎ ለመግባት ተኩስ፣ ጵጵስናን ለመያዝ ነፍጥ፣ እነዚያ ደም ረግጠው የሚመጡ ፖለቲከኞቻችን ቁስል ሳይደርቅ ከሀገሪቱ ላይ እንደገና አማኝን አቁስለውና ገለው መንበረ ጵጵስና ላይ በጣም አሳፋሪ፣ የሚያፍር ሕሊና ካለ አሳፋሪ፣ ምናልባትም ደግሞ ከህዝብ ዓይን ለጊዜው ቢያንስ ሰወር ብሎ የሚያቆይ ነገር ነበር። አዳም እንኳን ዕፀ በለስን ከበላ በኋላ ራቁቴን ስለሆንኩ ፈራ ብሎ ነበር። እነዚህ በለሱን እኮ ፍሬውን ብቻ አይደለም ቅጠሉንም ግንዱንም ፍሬውንም ስሩንም በልተው ግን አያፍሩም። ይሄ አዳማዊ ሕሊና ሁሉ የጠፋ ይመስለኛል። ሰው በነውሩ ሰው በሱ ምክንያት ሲገደል ካላፈረ ምን ሲሆን ነው ሰው የሚያፍረው? እና እጅግ በጣም እጅግ በጣም እንደ ሀገር ልናፍርባቸው በተለይ ደግሞ እንደ ቤተ ክርስቲያን ልንሸማቀቅበት የሚገባን ታሪክ ነው ያለፈው። አሁንም ቱንቢው ካልዳኝን በስተቀር አባገሌ አባገሌ የሚባል ቅድም እንግዲህ አሁን ሲኖዶስ ብለናል አይደል? ሲኖዶሱ ራሱ እኮ በቱንቢ ነው የሚመራው እንጂ ራሱ ሲኖዶሱ ቱንቢ አይደለም። ሲኖዶሱን ሲኖዶስ ያሰኘው ቱንቢው ነው አይደለ እንዴ? ስለዚህ ቀጣዩዋን ቤተክርስቲያን በስርዓተ ቤተክርስቲያን የምትመራው በስርዓት በቀኖና ነውና እግዚአብሔር አምላክ ለአሞጽ ይዞ የታየው ያ ቱንቢ በዚህ ቤተክርስቲያን በእኛ ዘመን ቱንቢውን ጥለን የሰፈር ቱንቢ የራሳችንን ሚዛን አምጥተን ቤተክርስቲያኒቱን ከመበጥበጥ ለመታደግ እንግዲህ የመጀመሪያው መፍትሄ ብዬ የማስበው ቱንቢው ነው፣ ስርዓቱ ነው ማለት ነው። ሁለተኛው ህዝቡ ከህዝቡ ምን ይጠበቃል? ያው ለማሳጠር ወደ ህዝቡ ስንሄድ እኔ በዚህ በሐዋርያት ሥራ ምዕራፍ 19 ቁጥር 1 ጀምሮ ባለው ታሪክ ውስጥ የሚያስገርም ታሪክ አለ። ለአንድ አስቄዋ ለተባለ ሰው ካህን ነው፣ 7 ልጆች አሉት ብዙ ሰው እንደሚያውቀው እና እነዚህ ሰባቱ ልጆች እነ ጳውሎስን ሌሎቹም ሐዋርያትን አዩና እኛ ስለምን እንደነሱ አጋንንት አናወጣም ብለው ሌሎቹ ሲሆኑ ያዩትን እንሁን ብለው ተነሱ። የኛ ዘመን አይነት ሰው ነው የሚመስሉት። ሌሎቹን አይተው እንሁን እንምሰል ብለው ተነሱ። ሰባቱም አጋንንትን እናውጣ ብለው ጀመሩ። ቁጥር 14 ላይ ጋኔኑ ምን አላቸው? በሰውየው ላይ ያደረ ጋኔን በኢየሱስኒ አአምን ወለጳውሎስኒ አአምሮ አንትሙ እንከ እለመኑ አንትሙ፣ እኔ ኢየሱስን አምነዋለሁ ጳውሎስን አውቀዋለሁ፣ እናንተ ግን እነማን ናችሁ ብሎ በድንጋይ አላቸው ይላል። እኔ አሁን ድንጋይ የሚያነሳ ህዝብ እንዲኖር አይደለም፣ ነገር ግን ጋኔን እንኳን እውነተኛ እረኞቹን ያውቃል። ጋኔን ይህ መጽሐፍ ቅዱስ የሚነግረን ጋኔን እንኳን እውነተኛ ሐዋርያት፣ እውነተኛ እረኞች፣ እውነተኛ አባቶች ማን እንደሆነ ጋኔን ሰይጣን ያውቃል። የኛ አባቶች መስቀል ስለያዙ የሰፈር ሰው ነኝ ስላሉ ብቻ አባትን አባት ብሎ ማክበር ወይም ደግሞ እንደ አባት መቀበል ቤተክርስቲያንን አሳንሶ ግለሰብን አብልጦ ክብር አይኖርምና ለቤተ ክርስቲያን ክብር ሲባል ግላዊ ክብሮችን፣ ጎጣዊ ክብሮ፣ ወንዛዊ ነገሮችን መተው ያስፈልጋል። አጋንንት እንኳን የሚያውቋትን ቤተ ክርስቲያን፣ አጋንንት እንኳን መልካም እረኞች እነማን እንደሆኑ በመጽሐፍ ቅዱስ ከተጻፈ እኛ እኮ ሰዎች ነን፣ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆነን ደግሞ መልካም እረኞችን ማወቅ፣ እረኛውንና ምንደኛውን ለይቶ ማወቅ ይገባቸዋል ከምዕመናን። እና ይሄ ሲሆን ምናልባት ቤተክርስቲያናችን ይህንን ዘመን አልፋ በእውነተኛ አባቶችና በእውነተኛ ምዕመናን አባቶቻቸውን በሚያውቁ ልጆቻቸውን በሚጠብቁ አባቶች ቤተክርስቲያኒቱ ይህን የፈተና ዘመን ትሻገረዋለች ብዬ አስባለሁ።
ከልብ አመሰግናለሁ። እውነት ባነሳነው ሀሳብ በቂና ጥሩ ለምእመናንም ለሚሰሙ ለአባቶቻችን በቤተ ክርስቲያን በየትኛውም ተዋረድ ውስጥ ያሉት አባቶች በቂ መረጃ ጠፍቷቸው ሳይሆን እንዲያስታውሱ፣ ሰዎችም በከንቱ እንዳይሰናከሉ ምንጩ ምንድን ነው? ቤተ ክርስቲያን ስትቃወም ወይም ደግሞ በእውነተኛ አስተምህሮ ውስጥ ያሉት ሲቃወሙ ከምንም እንዳልሆነ ለጎጥ ለወንዝ እንዳይሰጥና ፖለቲካው የሚሰራውን እንዳይከተሉ በእውነት ጥሩ በሆነ መልኩ ከቤተ ክርስቲያን ከጥሩ ምንጭ የተቀዳውን እዚህ ተገኝታችሁ ስላብራራችሁ ስላሳወቃችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን።
እናመሰግናለን።
ክቡራን ተመልካቾቻችን ስትከታተሉት የነበረው ዝግጅታችን በዚሁ ተጠናቋል። እንደሰማችሁት እንዳያችሁት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበሉትን ሐዋርያት በኋላም የሰሩበት ሐዋርያን አበው ተነስተው ለእኛ ለቤተ ክርስቲያን ከዛም በኋላ በተዋረድ የሰጡትን ስልጣን የእግዚአብሔር መንግስት ብቻ እንዲሰበክበት ከእግዚአብሔር የመጣው በእግዚአብሔር የተመሰረተው ጉባኤ ቅዱስ ሲኖዶስ ስልጣኑ አንዲት ነውና በመንደር በጎጥ የሚከፋፍለው ዲያብሎሳዊና ፖለቲካዊ ሀሳብ እንዳይጫነን በአባቶቻችን የተነገሩትን መሰረታዊ የቤተ ክርስቲያን አስተምህሮ ሁላችን አውቀን ለቤተ ክርስቲያን ዘብ እንቁም። ለዛሬ ያዘጋጀንላችሁ ዝግጅት በዚህ ተቋጭቷል። ሳምንት በሌሎች ርዕሰ ጉዳዮች እንገናኛለን። ቸር ያቆየን።